የካቲት 23 1988 ወራሪው የጣሊያን ኃይል ከሁሉም የሀገሪቱ ክፍሎች በተውጣጡ ኢትዮጵያውያን በአድዋ ሰንሰለታማ ተራሮች ላይ ድል ተነስቷል። ድሉ የመላው ጥቁር ሕዝቦች የነጻነትና የድል ተምሳሌት ሲሆን የኢትዮጵያን ደግሞ የአንድነት መገለጫ ተደርጎ ይወሰዳል። ይህን ድል በየዓመቱ በተለያዩ ዝግጅቶች ከመዘከር ባለፈም በጥናትና በምርምር በመደገፍ ለአሁኑ አፍሪካ ችግሮች የድል ተምሳሌት እንዲሆን የአድዋ ፓን አፍሪካ ዩኒቨርሲቲ ለመገንባት የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የመሰረት ድንጋይ አስቀምጠዋል።
የአድዋ ጦርነት ከብረት የጠነከረ ኢትዮጵያዊ አንድነትና የማንነት ጽናት የታየበት ትልቅ ክስተት ነበር። ገና የጦርነቱ ክተት አዋጅ በታወጀበት ወቅት መላ ኢትዮጵያውያን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ዘር፣ ቀለም፣ የኢኮኖሚና ማህበራዊ ልዩነት ሳይገድባቸው ለሀገራቸው ክብርና ለሰንደቅ ዓላማቸው ሞገስ ሲሉ ለመፋለም ወደዚህ ስፍራ ተንቀሳቅሰዋል።
ጠቅላይ ሚኒስትር ኃይለማርያም የአድዋን የድል ታሪክ በአግባቡ በማደራጀት ለቀጣዩ ትውልድ በማስተላለፍ ሀገሪቱ የገናና ስልጣኔና የአኩሪ ታሪክ ባለቤት መሆኗን እንዲረዳ ማድረግ ይገባል ብለዋል። ከዚህ አኳያም የአድዋ ፓን አፍሪካ ዩኒቨርሲቲ የኢትዮጵያውያንን ገድል ብቻ ሳይሆን የመላው አፍሪካውያንን የቅኝ ግዛት ታሪክ ለማስተማርና ለመመራመር እንደሚያስችልም ገልጿል።
በሁሉም ዓለማት የሚገኙ የጥቁር ሕዝቦች የጥናትና ምርምር ተቋማት ስለ አድዋ ድል ሰፊ ምርምሮችና የጥናት ውጤቶችን ይፋ ሲያደርጉ የታሪኩ ባለቤት የሆንን እኛ ዓመታዊውን ድል ከመዘከር ያለፈ ይህ ነው የሚባል ስራ ሰርተናል ለማለት አያስደፍርም። በመሆኑም ይህንን ከመሰረቱ ለመቀየርም ዛሬ በይፋ ግንባታው የሚጀመረው የአድዋ ፓን አፍሪካን ዩኒቨርሲቲ ትልቅ ሚና ይጫወታል ብዬ አምናለሁ።
የአድዋ የፓን አፍሪካ ዩኒቨርሲቲ የመሰረት ድንጋይ በተቀመጠበት ወቅት የተገኙት የዩጋንዳው ፕሬዝደንት ዮሪ ሙሴቬኒ ድሉ በወቅቱ አፍሪካውያንን የጀግንነት መንፈስ እንዲላበሱ ያደረገ መሆኑን በመጥቀስ ዩኒቨርሲቲው የቀድሞውን የጀግንነት ታሪክ በእውቀት ለመደገፍ ያስችላል ሲሉ ተናግረዋል።
We don't only have courage, we also have knowledge and technical capacity.
አሁን ያለንበት ሁኔታ የሚፈልገው ጀግንነት ብቻ ሳይሆን እውቀትንና ቴክኖሎጂን ጭምር ነው። እኛ እንደ ዩጋንዳ በዚህ ረገድ የምንችለውን እያደረግን ነው። የዚህ ዩኒቨርሲቲ መከፈት ደግሞ በተናጠል የምናደርገውን ጥረት አቀናጅተን አንዳች ትርጉም ያለው ለውጥ ለማምጣት ያስችለናል ብዬ አምናለሁ።
የትግራይ ክልል ርዕሰ መስተዳድር አቶ አባይ ወልዱ በበኩላቸው ከአፍሪካ በጦርነት ወቅት የተወሰዱ ቅርሶችን ለማስመለስ ጥረት ይደረጋል ብለዋል።
Adwa Pan African University is expected to correct the historical distortion.
የአድዋ ፓን አፍሪካ ዩኒቨርሲቲ የተዛቡ ታሪኮችን ለማረምና ከአፍሪካ የተሰረቁ ቅርሶችን ለማስመለስ ያስችላል ተብሎ ይጠበቃል። በአህጉሪቱ ወቅታዊ ዕድሎችና ተግዳሮቶች ላይም ጥናት ለማድረግና ሰብአዊነትን ለማስፋፋትም እንዲሁ።
የዩኒቨርሲቲው የምስረታ አስተባባሪ ኮሚቴ ሰብሳቢ አቶ ቢተው በላይ በአሁኑ ወቅት የዩኒቨርሲቲው ዲዛይን መጠናቀቁን ተናግረዋል።
ኮሚቴው ስራውን ማከናወን የጀመረው ዩኒቨርሲቲውን ለማቋቋም እንዲቻል የመነሻ ሀሳብ ወይም concept note ማዘጋጀት ነበር። በዚህም የመነሻ ሀሳብም የዩኒቨርሲቲው ምስረታ አስፈላጊነትና ዓላማ አካሄድ በተመለከተ ግልጽ ለማድረግ ተሞክረዋል። በመቀጠልም የመነሻ ሀሳቡን መሰረት በማድረግ ዝርዝር እቅድና የዩኒቨርሲቲው የመቋቋሚያ ረቂቅ ቻርተር ተዘጋጅተዋል።
የአድዋ ፓን አፍሪካ ዩኒቨርሲቲ ፕሮጀክት ጦርነቱ የተካሄደባቸው ትክክለኛ ቦታዎችን በአግባቡ ማካለልን ያጠቃልላል ተብሏል። ይህም የቱሪስቶች ቁጥር እንዲጨምር በማድረግ ለከተማዋ እድገትና ለወጣቶች የስራ ዕድል ፈጠራ አስተዋጽኦ ያበረክታል ተብሎ ይጠበቃል።